አሸባሪው የህወሓት ቡድን በሰሜን ጎንደር ዞን በወረራ ይዟቸው ከነበሩት አካባቢዎች አንዷ የዛሪማ ከተማ ናት። ሰሞኑንም የመከላከያ ሰራዊቱ ከአማራ ሚሊሻና ፋኖ እንዲሁም ከኦሮሚያ ሚሊሻ ጋር በመቀናጀት በወራሪ ቡድኑ ላይ ባሳረፈው ከባድ ምት ዛሪማ ከተማን ነፃ ማድረግ ተችሏል።
ብና ሜዳና በቦዛ በጭና ጠንከር ያለ ውጊያ ነበር። ይሄ ውጊያ ስንዋጋ ከዚህ የተንቀሳቀሰ የጁንታው አንድ ክፍለ ጦር በዚህ በድብ ባህር አድርጎ ወደ ላይ ወደ ለማልሞ ለመጠጋትና ያኛውን ውጊያ አቅጣጫ ለማስቀየር ትልቅ ጥረት አድርጓል። ይሄ ኃይልም ድብ ባህር ዙሪያ አካባቢ ይዞ በነበረው ክፍለ ጦር ከፍተኛ ምት አርፎበት እዛ ተበታትኖ ከድብ ባህር ጀምሮ እስከ ዘሪማ ድረስ አሁን ያለንበት ይሄ የምታዩት ድልድይ የዘሪማ ድልድይ ነው። ይሄ ከተማም ዘሪማ ከተማ ነው። ዘሪማ ከተማ ከድብ ባህር ወደ 25 ከ30 ኪሎ ሜትር ድረስ ያለ ርቀት ነው። መጨረሻ ላይ በዚህ የገባው ክፍለ ጦርም አይቀጡ ቅጣት ተቀጥቶ ከዛ የፈረሰ መልሶ ለመቋቋም እየሞከረ እየተዋጋ እኛም ከባድ ውጊያ እየተደረገ ነው እዚህ የደረሰው።
አሸባሪ ቡድኑ የዛሪማ ድልድይን በፈንጅ ለማጋየት ሙከራ አድርጎ እንደነበርም አውደ ውጊያውን የመሩት ከፍተኛ የሰራዊቱ አመራሮች ተናግረዋል።
በጣም ጠንካራ የሚባል ምት ነው ያረፈበት። ይሄ ጠንካራ ምት ጠላትን መልሶ እንዳይቋቋም ካደረጉት አንዱ ግንባር ይሄ የድብ ባህር ዘሪማ ግንባር፣ በተለይ የዘሪማን ድልድይ ከውስጥ በኩል ከላይ በማይታይበት መንገድ ከውስጥ በኩል ጎርጉሮ ልንቁጥ ፈንጅ ለማስቀመጥ ጥረት አድርጓል። ይሄ የኛ የማጥቃት እንቅስቃሴን ፈጣን ስለነበረ በተመሳሳይ በግራ በኩል የነበሩ ወንዙን ሳይሻገሩ ተደራጅተው የነበሩ ሚሊሻዎች ነበሩ። ከ200 እስከ 300 የሚደርሱ ሚሊሻዎች እነዚህ ፈጥነው ደርሰዋል። በዚህ በትምህርት ቤቱ በቀኝ በግራ በኩል ፈጥነው በመድረሳቸው ጠላት ይሄን መጠቀም አልቻለም። ሁለተኛ ጠላት መልሶ ለመቋቋም የሚያደርገው ጥረት ብዙም አልተሳካለትም፣ ምቱ ጠንካራ ስለነበረ። ሶስተኛ ተደጋጋሚ ተደጋጋሚ የከባድ መሳሪያም ሁሉን አቅማችን እዚህ ቦታ ላይ ተጠቅመናል። ይህን በመጠቀማችን ይህን ድልድይ ልናተርፈው ችለናል።
በግንባሩ በተደረገው ውጊያ ፋኖ ከመከላከያ ሰራዊት ጎን በመሆን ከፍተኛ መስዋዕትነት እየከፈለ መሆኑንም የፋኖ መሪው ይናገራሉ።
ፋኖ ከጀመረ እንግዲህ ከ2 ወር በላይ ሆኗል። ውጊያ ከቦያ ጀምረን ነው የጀመርነው። በነበረን ውጊያ ብዙ መስዋዕት ከፍለናል። በተለይ በዚህ በጭናና በቢላ በነበረው እንቅስቃሴያችን ከፍተኛ መስዋዕት ከፍለናል። ከመከላከያ በመቀናጀት የሚሰጠንን ግዳጅ በመወጣት የጠላትን አንገት አስደፍተን ወደ ኋላ አስመልሰናል ማለት ነው። ቀጣይ ለሚንቀሳቀሰው ትግልም ቀጣይም ያለን ሞራል እንዳለ ነው። ጠላትን ተከትለን እስከ መቀሌ ለማድረስ ዝግጁ ነው።
አሸባሪና ወራሪው የህወሓት ቡድን በከተማዋ በቆየባቸው ሳምንታትም በከተማዋ የሚገኘውን የኢትዮጵያ ንግድ ባንክን ጨምሮ ጤና ጣቢያዎችን፣ ትምህርት ቤቶችንና መሰል የግልና የመንግስት ተቋማትን መዝረፉን የከተማዋ ነዋሪዎች ይናገራሉ።
እዚህ የተፈጠረው 6 ሰዓት በኋላ መጡና በቃ በህግ እባካችሁ ብንል እንዲያውም ሊመቱን ላይ የታዩን ያው ህንፃውን በመደብደብ፣ በድንጋይ ላይ በመደብደብ፣ በመሳሪያ እኛም በመቃጣት እኛም ለህይወታችን ፈራን፣ ወደ ውስጥ ገባን። ያለውን ድርጅት ፈጽመው ሄዱ።
ይህን ባንክ ቤት ሰበሩት፣ አደሩበት እንዳለ ከሰከሱ።
እዚህ ውስጥ በተለይ ገበያ ውስጥ በጣም ሲዘርፉ ከዋሉና ከቆዩ በኋላ መጨረሻ ላይ ወደ መስጊድ ውስጥ ነው የገቡ። መስጊድ ውስጥ ጸሎት የሚያደርጉ ብዙ ሰዎች ነበሩ። እዛ ላይ በመሳሪያና በእንትን አስፈራሩ በኋላ እያንዳንዳቸውን አውጡ ብሎ ብር ዘረፋን ያካሄዱ።
እኔ ከኪሴ ነበር ከጓደኞች ማለት በቀን በጠራራው ፀሐይ ደውበል ተበገስ ያሉ ማለት ነው። እንግዲህ በትግረኛ በማላውቀው ኪሴ ላይ ብሎ ያለኝን ብር ወስደውታል። ከነበረኝን ቤት የነበረውን ጥበቃ ቤት ነበርኩ ከጦይም ቤት ወስደው ልብስ የለም ምንም ነገር የቀረ ነገር የለም። ሁሉን ነው የጎረቤት አካባቢ ሁሉን ወስደውታል።
የመከላከያ ሰራዊቱና ሌሎችም የጸጥታ ኃይሎች ከተማዋን መልሰው ከተቆጣጠሩ በኋላ ግን እፎይታ እንደተሰማቸው የከተማዋ ነዋሪዎች ገልጸዋል።
አሁን እኮ ተኝተን የምናድር ያለን። በፊት የነበረው በሰቀቀን በስጋት ነው ነበር። እንደማይከረው ችግር ፈጥሮብናል የሚል እንትን ነበር ውስጣችን ራሱ። ግን ሰኞ ያን ሁሉ ከዘረፉ በኋላ ማክሰኞ ዕለት የኛው መከላከያ ሲገባ ወደ ሰላሙን አገኘ።
እስካሁን ድረስ አሁን ፋኖ እና ልዩ ኃይሉ ሚኒሻ ከገባ በኋላ እስካሁን ትንሽ እፎይታ አግኝተናል። በቃ አንድ ወር ከምናምን እንቅልፍ ምናምን የሚባል የለንም። ከዛ በፊት እኮ ተው በጣም መውጣት አቅቶን እራብ ሙተን ነበር።
አሸባሪ ቡድኑ በወረራ በያዛቸው አካባቢዎች ንጹሐንን ከመግደል ሀብትና ንብረት እስከ መዝረፍ የደረሱ ግፎችን ሲፈጽም መቆየቱንም ከፍተኛ የሰራዊቱ አመራሮች ተናግረዋል።
በጣም በርካታ ሰዎችን እየገደለ ሄዷል፣ እየዘረፈ ሄዷል። የሚችለውን ሁሉ ዘርፎ የግለሰብ ለክረምት ብሎ ያኖራቸውን እህሎች ብቻ አልተወም። ይህም በሙሉ እየዘረፈ ነው የሄደው። እየዘረፈም ነው ሲጠቀም የነበረው፣ እየዘረፈም ነው የሄደው። አሁን ባንክ፣ ጤና ጣቢያ፣ ትምህርት ቤት እነዚህ የመንግስት ተቋም ናቸው። እነዚህን ሙሉ በሙሉ 100% ነው ያወደማቸው። የማህበረሰቡን የገበሬውን እህልም እንስሳም ሁሉን ነገር ዘርፏል፣ ተጠቅሟል። በዚህ መንገድ ነው የቆየው እስካሁን።
በግንባሩ የጸጥታ አካላት የሰመረ ቅንጅት ለተመዘገበው ድል የጎላ ሚና መጫወቱም ተገልጿል። ለኢቲቪ ይህነው ዋጋቸው ከሰሜን ጎንደር ዛሪማ።